ስለ ወጥ ቤት እቃዎች ምን ያህል ታውቃላችሁ? በዛሬው ትምህርታችን የወጥ ቤት እቃዎችን በደንብ አድርገን እንመለከታለን። አብራችሁን ቆዩ። ዛሬ የምንማማረው kitchenware ወይም ደግሞ የወጥ ቤት እቃዎች ወይም በእኛ ሀገር ደግሞ በተለምዶ አጠራር የኩሽና እቃዎችን በተመለከተ ነው። Detail እንመለከታቸዋለን፣ ያሉትን እነሱ እንመለከታለን። ከዚህ ቀደም living room ብለን ሳሎን ላይ ያሉትን ተመልክተናል። ከዛም በኋላ ደግሞ dining room ብለን መመገቢያ ክፍል ውስጥ ሊገኙ የሚችሉትን በአጠቃላይ ተመልክተን ነበር። በዛሬው kitchenware እናያለን። Bedroom ም ያየነው ነው። ያላያችሁ ሰዎች እሱንም እንድታዩት በዚህ አጋጣሚ አሳስባችኋለሁ። ሁሉንም እኛ ቻናል ላይ ታገኙታላችሁ። Description ላይም ስለማስቀምጥላችሁ እነሱን ተመልከቱ። በቀጥታ አሁን ወደ kitchenware እንለፍ። የኩሽና እቃዎች dishwasher። Dishwasher specially አረብ ሀገር ያላችሁ ሰዎች፣ ውጭ ሀገር ያላችሁ የእኔ ቻናል ተከታዮች ከግማሽ በላይ የምትሆኑት ውጭ ሀገር ነው ያላችሁትና ለእናንተም ጭምር የሚሆን ነው እየሰራሁላችሁ የሚገኘው። Dishwasher ሳህን ማጠቢያ ማሽን ነው። Dishwasher ሳህን ማጠቢያ ማሽን ነው። Dishwasher ስንል ደግሞ dishwasher detergent፣ dishwasher liquid እነዚህ ይኖራሉ እና እነሱንም እንድታውቋቸው ከ dishwasher ጋር የተገናኙ ናቸው። የምናጥብባቸው ከዛው ከማሽኑ ጋር የምንገለገልባቸው ናቸው ማለት ነው። Kitchen sink ሁልጊዜም ማወቅ ያለባችሁ ኩሽና ላይ የተለያዩ የኩሽና እቃዎች፣ የምግብ እቃዎችን የምታጥቡበት sink ነው። Sink የተለያዩ sink ኦች አሉ እጅ መታጠቢያን ጨምሮ። ነገር ግን kitchen sink ስንል ኩሽና ላይ የሚገኝ እቃ ወይም ደግሞ የምንመገብባቸውን እህሎችን የምናጥብበት የምናጸዳበት ቦታ ነው ማለት ነው። ያ kitchen sink የምንለው። እሺ፣ ሌላኛው ስፖንጅ ነው። ስፖንጅ በአማርኛ ትርጉም ይኑረው አይኑረው አላውቅም። ነገር ግን ስፖንጅ ካልኩኝ ትረዱታላችሁ ብዬ አስባለሁ። ለማጽዳት የምትጠቀሙበት ነው። ስፖንጅ ካልኩኝ በኋላ ደግሞ ከስፖንጅ ጋር ተያይዞ ሌላኛው screen pad ይኖራል። እሱም ልክ ለማጽዳት የሚያገለግለን ነው። እሺ፣ ሌላኛው ኩሽና ላይ ከምናገኛቸው እቃዎች ውስጥ እቃዎችን የምንሰበስብበት ነው። Specially እቃዎች ከታጠቡ በኋላ ሰብስበን የምናጠልበት dish rack እንለዋለን። Dish rack እንለዋለን። ሰብስቦ የሚይዝልን ነው። እስኪደርቁ ድረስ የምናስቀምጥበት ነው ማለት ነው። አንዳንድ ጊዜ ደግሞ አልደርቅ ካለን እኛ የምናደርቅበት ምን አለ? Paper towel holder አለ። እሱ paper towel ን የሚይዝልን ነው። Paper dish towel ነው የምንለው የምናጸዳበት፣ dish towel ን ደግሞ የሚይዝልን paper towel holder እንለዋለን ማለት ነው። ማጽጃ ነው ወይም ጨርቅ ወይ ፎጣ ልትሉ ትችላላችሁ። ያን plate ኦችን የሚያጸዳልን ነው ማለት ነው። ሳህኖችን የሚያጸዳልን ነው። እሺ፣ ኩሽና ያሉትን ወይም ወጥ ቤት ያሉትን እቃዎች እየተመለከትን እንገኛለን። Kitchenware። ሌላ ኩሽና ላይ የምናገኘው እቃ ደግሞ ምንድን ነው? እቃ ሳይሆን ሙሉ ለሙሉ ካቢኔት ነው። ሙሉ ለሙሉ ካቢኔት ነው። ሳጥኖች ናቸው። የተለያዩ እቃዎችን በአጭር ቦታ ላይ ሰብስቦ የሚይዝላችሁ ነው። ኩሽና ካለን kitchen ካለን ካቢኔትን መርሳት አንችልም። ስለዚህ kitchen cabinet ሁላችሁም ታውቁታላችሁ ብዬ አስባለሁ። እሱን kitchen cabinet እንለዋለን ማለት ነው። ከማብሰያ ጋር በተገናኘ ማይክሮዌቭ ወይም ደግሞ oven ምግብ የቀዘቀዘን ምግብ የምናሞቅበት፣ ኬኮችና መሰል የሆኑ ነገሮች የምናበስልበት ነው። ማይክሮዌቭ ወይም oven እንለዋለን። ሌላኛው knife ነው፣ ቢላዋ። ቢላዋ የተለያዩ እህሎችን የምንቆርጥበት ነው። Knife እንለዋለን። Knife ካለን ደግሞ ከታች የምናስቀምጠው መክተፊያም ስለማይረሳ መክተፊያውን ምን እንለዋለን? Cutting board እንለዋለን። Cutting board መክተፊያ cutting board ነው የምንለው። ስቶቭ የምናበስልበት፣ ምግብ የምናበስልበት እሳቱ ነው። ስቶቭ እንለዋለን ወይም ደግሞ burner ም ልንለው እንችላለን። Oven ም ምግብ ለማብሰል የሚያግዘን ነው ማለት ነው። Toaster የምንለው ደግሞ ምንድነው? መጥበሻ ነው። ምን መጥበሻ? ዳቦዎችን ከተን አሙቀን የምናወጣበት ነው ማለት ነው። Toaster እንለዋለን።
ሌላው ወጥ ቤት ወይም ኩሽና ውስጥ የምናገኘው ነገር ደግሞ ምንድነው? Refrigerator የምንለው ነው። Refrigerator ወይም ደግሞ በተለምዶ አጠራር ስሙ ፍሪጅ የምንለው ነው። ምግብ ማቀዝቀዣ ማለት ነው። ረጅም ጊዜ ምንም ሳይሆን እንዲቆይ የሚያደርግልን refrigerator or fridge እንለዋለን። ከዛም ሲያልፍ ደግሞ ሌላው kitchen ላይ chair ኦች ሊኖሩ ይችላሉ። መቀመጫ በምንሰራበት ሰዓት ሲደክመን የምንቀመጥበት ነገር ይኖራል። ከዛም ባለፈ ከ kitchen cabinet ውጪ table ኦችም ሊኖሩ ይችላሉ። ኩሽና ውስጥ table ኦችም ሊኖሩ ይችላሉ። ከመስሪያ ጋር በተገናኘ ባለፈው ያየናቸው አሉ። ከ dining room ጋር ያንን ስንማር ያየናቸው ስላሉ አብዛኞቹ ከዛ ጋር የተገናኙ ናቸው። ለምሳሌ knife ን እዛ አይተነው ነበር። Spoon፣ ብዙ ነገር ingredient ኦችን ለመለካት እንጠቀምባቸዋለን። እነሱ እንዲሁም measuring spoons እንላቸዋለን። Measuring spoons ማለት መለኪያ ማንኪያዎች ናቸው። ምግብ ስትሰሩ recipe ስታወጡ የምትጠቀሙባቸው ናቸው ማለት ነው። በተደጋጋሚ ሲበዛም ሲያንስም የሆነ ንጥረ ነገር ሲበዛም ሲያንስም ምግቡ ላይ የሆነ ነገር ስለሚፈጥር ያ ነገር እንዳይበዛ እንዳያንስም ያንን መለኪያዎች ትጠቀማላችሁ። Spoon ማንኪያ ነው። Teaspoon የሻይ ማንኪያ እንዲሁም ደግሞ soup spoon የሾርባ ማንኪያ፣ እነዚህ ለመለኪያዎች የምትጠቀሙባቸው ናቸው። Fork ም ትጠቀሙባቸዋላችሁ። Fork ሹካ ነው። ሁለት አይነት fork አለ። ከዚህ ቀደምም አይተነዋል። አጭርና ረጅም ናቸው። እነዚህ አጭርና ረጅሙ፣ አጭሩ በተለምዶ salad fork ይባላል። ረጅሙ ደግሞ dinner fork ይባላል። አብዛኛው ጊዜ salad እና መሰል የሆኑ ነገሮችን ለመመገብ የምንጠቀምባቸው salad fork የምንለው ነው። ሌላኛው dinner fork የምንለው ነው። ምናልባት የረሳሁት ነገር ካለ ታስታውሱኛላችሁ። ኩሽና ጋር በተገናኘ ይህንን ይመስላል። ወደ እህሎቹ አልገባንም፣ ወደ ምግቦቹ አልገባንም። ነገር ግን ኩሽና ላይ የምናያቸው የምናስተውላቸውን ነገሮች እነዚህን ይመስላሉ። ምናልባት ዋነኛው፣ sorry ይቅርታ አድርጉልኝ፣ ዋነኛው ነው ድስቱ ነው። ምግብ ማብሰያ ድስቱ ነው። ድስቱ pot or pan ማለት እንችላለን። መጥበሻም ጭምር ይወክልልናል። Pan፣ pot or pan። ድስቶች ብዙ ሲሆኑ ደግሞ pots or pans ማለት እንችላለን ማለት ነው። Pots or pans ማለት እንችላለን። ይህንን ይመስላል። Bowl ኦች ይኖራሉ። የሆነ ነገር ለማቀላቀል ስንፈልግ bowl እንጠቀማለን። ጎድጓዳ ሳህን ማለት ነው። ምናልባት የተለያዩ ነገሮች measure ለማድረግ cup ኦችን ልንጠቀም እንችላለን። ኩሽና ውስጥ እነዛ ነገሮች ይኖራሉ። ከዚህ ቀደምም ስለ ኩሽና የሰራናቸው ነገሮች አሉ። እህሎችንም ጨምረን እሱንም ማየት ትችላላችሁ። Dish towels ቅድም ያየነው ነው። ኩሽና ጋር በተገናኘ እነዚህን ይመስላሉ። እነዚህን ይመስላሉ። የተለያዩ ማሽኖች አሉ። ማሽኖች ጋር አልገባሁም። በጣም መሰረታዊ የሆኑትን ያየሁት እንጂ ብዙ ማሽኖች አሉ። ለምሳሌ blender አለ። Blender መፍጫ ማሽኖች አሉ። እንዲሁም ደግሞ mixer ኦች አሉ፣ ማዋሃጃዎች አሉ። ከዛም ባለፈ ደግሞ የተለያዩ specific አውጥተን ለዚህ ለዚህ የሚጠቅሙ ማሽኖች የምንላቸው አሉ። ለምሳሌ coffee maker አለ። Coffee maker ቡና የሚያፈላልን ማሽን አለ። ማሽን አለ። ሳህኖች አሉ፣ plate እንላቸዋለን። ቅድም ስላየናቸው እነሱን ሳህኖች አሉ። ስኳር፣ የተለያዩ ቅቤ የምናስቀምጥባቸውም እቃዎች አሉ። ስለዚህ እነሱንም bowl ነው የምንላቸው። Sugar bowl፣ butter bowl፣ እነዚህ በእንደዚህ አይነት ሁኔታ መጥራት እንችላለን ማለት ነው። ከዛም ባለፈ ደግሞ napkin አብዛኛው ቤት ይኖራል። Napkin፣ soft፣ so ይህም ነገር ስለሚኖር ይሄንንም ነገር እወቁት። ምናልባት የረሳሁት ነገር ካለ comment ስር ላይ አስቀምጡልኝ። Comment ስር ላይ አስቀምጡልኝ የረሳሁት ነገር ካለ። እናንተ ግን እዚህ ጋር ከምትመለከቱት፣ እዚህ ምስል ላይ ከምትመለከቱት ነገሮች ውስጥ ዛሬ እኔም ፈጠን ፈጠን ብዬ ነው ያየሁት። እኔም ፈጠን ፈጠን ብዬ ካየሁት ውስጥ የተወሰኑትን comment ስር ላይ አስቀምጡልኝ። የምታዩትን፣ እዚህ ምስል ላይ የምታዩትን ነገር comment ስር ላይ አስቀምጡልኝ። ቀጣይ እስክንገናኝ ድረስ መልካም ጊዜ። በነገራችን ላይ ዛሬ ያላየናቸው ነገሮች dining room ላይ የተወሰኑትን አይተናቸዋል። Dining room ላይ አይተናቸዋል። እሱን ያላያችሁ እንድታዩት በዚህ አጋጣሚ አሳስባችኋለሁ። ቀጣይ እስክንገናኝ መልካም ጊዜ ለሁላችሁም።